ሆ በል አባዬ፣ ጉልበትን አድስ፣ ሆ ሆ ሆ በል አባዬ፣ ተባብረን እንስራ፣ ሆ ሆ ሆ በል አባዬ፣ አባይን በጋራ፣ ሆ ሆ ሆ በል አባዬ። የአገሬ ሰው ተነስ፣ ሆ ሆ ሆ በል አባዬ፣ ጉልበትን አድስ፣ ሆ ሆ ሆ በል አባዬ፣ ተባብረን እንስራ፣ ሆ ሆ ሆ በል አባዬ፣ አባይን በጋራ፣ ሆ ሆ ሆ በል አባዬ። ለትውልድ የሚተርፍ ስራን ሰርቶ ማለፍ፣ ለትውልድ የሚተርፍ ስራን ሰርቶ ማለፍ ህሊናን
በቅድሚያ ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁኝ። በዛሬው ዕለት የሁለተኛው የግድቡ ሙሌት የተከናወነበት ቀን ነው። ይሄ ማለት ያው የኢትዮጵያ ሕዝብ በጉጉት ሲጠብቀው የነበረና በብዙ መስዋዕትነት፣ ልፋትና ጥረት የተሳካ ነው። ብዙ ጫናዎች አሉብን። ያንን ተቋቁመን እንደ ሀገርም እንደ ሕዝብም እንደ ተቋምም ለዛሬ ቀን በቅተናል። በዚህ ሁላችንም ልንኮራና ልንደሰት ይገባል። የታላቁ የህዳሴ ግድብ አሁን ሀገራችን ላይ የመብራት የሚባለው ቴክኖሎጂ ከተፈጠረ ጀምሮ አሁን ላይ ያለን ወደ 4500 ሜጋዋት ነው። የታላቁ ህዳሴ ግድብ ሲጠናቀቅ አሁን ያለንን የበለጠ ኃይል ማመንጨት የሚችል ነው። ብቻውን 5150 ሜጋዋት የማመንጨት አቅም አለው። የሁለተኛው ሙሌት መጠናቀቅ ደግሞ ለመጀመሪያዎቹ ሲጠበቁ ለነበሩት ለሁለቱ ተርባይኖች ኃይል ለማመንጨት በቂ ውሃ የምንይዝበት ሂደት ስለነበር በጣም ወሳኝና የግድቡም ዋና ዓላማ ኃይል ማመንጨት ስለሆነ፣ ኤሌክትሪክ እንዲወጣ ስለሆነ፣ ያንን እውን የምናደርግበት አንድ ትልቅ milestone ስለሆነ ነው በጉጉት ስንጠብቀው የነበረው። ዛሬ ላይ ይሄ እውን ሆኗል። የኃይል ማመንጨት ሂደቱም ከጥቂት ወራት በኋላ የመጀመሪያውን ኪሎዋት ከአባይ ከህዳሴ ግድብ እናመነጫለን። ያ ደግሞ ለሁሉም ኢትዮጵያውያን መብራት እንዲያገኙ፣ አሁን ያለውን መቆራረጥም እንዲቀንስ እና አስተማማኝ የኃይል አቅርቦት እንዲኖር የሚያደርግ ስለሆነ ይሄ በእውነቱ በግድቡ ሂደት ላይ በጣም ትልቅ ምዕራፍ ነው ብዬ መናገር እወዳለሁ። ዘንድሮ በእውነቱ achieve ያደረግነው ስራ በጣም የግድቡ መሰረታዊ ስራ የሆነውን part ነው። ግድቡ ላይ 15 ማስተላለፊያ ቱቦዎች አሉ፣ ውሃው ወደ ኃይል ማመንጫ እንዲወስዱ። እዛ ጋር የተያያዘ የብረት ስራዎች፣ በጣም ሰፊ የሆኑ የ hydraulic steel structure የምንላቸው የብየዳ፣ የበር ገጠማ፣ እንዲሁም ደግሞ ከዚህ በፊት ውሃ ሲፈስበት የነበረው፣ ከታች ግድቡ ሲጀመር ጀምሮ ሲፈስበት የነበረው diversion culvert የሚባለውን እሱን plug የማድረግ፣ ከዛ ደግሞ አምና ላይ ከግድቡ አናት ላይ ሲፈስ የነበረውን ውሃ ወደ ቱቦዎች በመቀየር bottom outlet በሚባል ማስተንፈሻ እንዲወጣ ማድረግ፣ እነዚህ በጣም የግድቡ መሰረታዊ ስራዎች ነበሩና እነዚህን ሁሉ ስራዎች ሰርተን አጠናቀን ነው አሁን ላይ 11 በሮች ከፊት ለፊት ግድቡ አናት ላይ 11 በሮች ሙሉ በሙሉ ተዘግተዋል። የ diversion culvert አራቱ ማስተንፈሻዎች ሙሉ በሙሉ እንዲደፈኑ ሆነዋል። ስለዚህ እነዚህ በጣም የሚያጎብጡ የግድቡ መካከል ላይ የሚገኙና በጣም ፈታኝ የሆኑ ስራዎችን ነው ዘንድሮ achieve ያደረግነው። በዚህም ሁሉም እዚህ ግድብ ላይ የተሳተፈው ሰራተኞች በሙሉ፣ የተቋሙ ሰራተኞች፣ የቦርድ አመራር እንዲሁም የመንግስት አለ የሚባለው resource በሙሉ ከፍተኛ ጥረትና ድጋፍ ተደርጎ ነው ይሄ ነገር እውን ሊሆን የቻለውና የሁሉም ኢትዮጵያውያን ርብርብ፣ ድጋፍ፣ ሞራል እንዲሁም የመንግስት ቁርጠኝነት ነው ለዛሬ ውጤት እንድንበቃ ያደረገን። በዚህም ሁላችንም ልንኮራ ይገባናል። ቀጣይ ስራዎች፣ ስራው አሁንም ይቀጥላል። የግድቡ የመካከለኛ ቦታ ላይ ነው ውሃው የሚፈሰው። ነገር ግን በግድቡ ግራና ቀኝ ያሉት ግድቡን ወደ ላይ የማድረስ እስከ መጨረሻው መሄድ ስላለበት የእሱ ስራ አሁንም በክረምቱ ጊዜ ውሃው እየፈሰሰ ጎን ለጎን የሚሰራ ነው። በተጨማሪም የኃይል ማመንጫ ቤቶች ውስጥ የሚሰሩ ብዙ የ electromechanical ስራዎች አሉ። ክረምቱን በሙሉ 24 ሰዓት 7 ቀን ሁሉም ሰው ጉልበቱንና ኃይሉን የሚያፈስበትና የግድቡ ግንባታ የሚቀጥልበት ሂደት ነው የሚሆነው። ለሁሉም ኢትዮጵያውያን እንኳን ደስ ያላችሁ። በቅርቡ ደግሞ የመጀመሪያውን ኃይል የምናመነጭበትን ጊዜ ይመጣል። አሁን ያለው ድጋፍ፣ ሞራል እና እርዳታ ተጠናክሮ እንዲቀጥል በመንግስትም ሙሉ ቁርጠኝነት ስላለ በቅርብ ዓመታት ውስጥ ግድቡ ሙሉ በሙሉ አጠናቀን ስለዚህ ፕሮጀክት የምናወራበት ሂደት ይቀርና ሌላ አዲስ ፕሮጀክት የምናወራበት ጊዜ እንደሚመጣ በተስፋ መጠበቅ አለባቸው ብዬ እገልጻለሁ። አመሰግናለሁ።
እንጉርጉሮ ይብቃ ይብቃ ይገባል ውዳሴ፣ እንጉርጉሮ ይብቃ ይብቃ ይገባል ውዳሴ። ጉዞውን ጀምሯል አባይ በህዳሴ። ትውልድ እንደ ዥረት ዥረት የተቀባበለው፣ ትውልድ እንደ ዥረት እንደ ዥረት የተቀባበለው። ቁጭት ጸጸት ስጋት ዛሬ ሊቋጭ ነው። ቁጭት ጸጸት ስጋት ሃይ ባይ ሊያገኝ ነው።
ለፕሮጀክት ሰራተኛ ትልቅ ስሜት ነው። ውጤት በሚገኝበት ጊዜ ሁሉም ሰው እንደሚደሰት የፕሮጀክት ሰራተኞቹም የኢትዮጵያ ሕዝብም በተለይ ደግሞ ለዚህ ፕሮጀክት ከፍተኛ አስተዋጽኦ ያደረጉት የመንግስት አካላት፣ የመከላከያ ሰራዊት፣ እንደዚሁም በፕሮጀክቱ ላይ የተሰማሩት ሰራተኞች ከፍተኛ ድጋፍ ሲያደርጉ፣ ከፍተኛ ስራ ሲሰሩ ስለነበረ ይሄ ውጤት የተገኘበት ስለሆነ ሁሉንም ደስ እንደሚለው እንደ አንድ ዜጋ ከፍተኛ ደስታ ነው። እንደ ፕሮጀክቱ ሰራተኛ ደግሞ ትልቅ ደስታ ተሰምቶኛል። ሁለተኛ ሙሌት የሚባለው በተለይ ኃይልን ለማመንጨት የሚፈለገውን ጀነሬተሮቹን በደንብ ማንቀሳቀስ የሚችል ከፍተኛ ከፍታ ላይ ማድረስ ነው ዋናው ዓላማ። ውሃ የሚያዘውም ኃይልን ለማመንጨት ስለሆነ የሚያዝ ውሃና ከፍታ ወሳኝ ናቸው ለአንድ ኃይል ማመንጫ። ስለዚህ ጀነሬተሮቹን በአስተማማኝነት ሊያንቀሳቅስ የሚችል ከፍታ ላይ ደርሰናል። እንግዲህ ይሄ ሁለተኛው ሙሌት ጋር ለመድረስ ብዙ ወሳኝ ስራዎች ተሰርተዋል። መጀመሪያ እንደሚታወቀው ድሮ ውሃው ከግድቡ ስር ይፈስ ነበር። Diversion culvert የምንለው ነው። ይሄ ትልቅ ስራ ነው። ይሄን diversion culvert መዝጋት አንደኛው ትልቅ ስራ በዚህ ዓመት achieve ካደረግናቸው ከተሳኩ ስራዎች አንዱ ነው። ሁለተኛው የ diversion culvert ኡን በምንዘጋበት ጊዜ የግድቡ ውሃ መቋረጥ የለበትም። በተከታታይ መፍሰስ ስላለበት አሁን የሚታየውን የውሃ ማስተንፈሻ ወይም bottom outlet የምንለው ሁለቱን ስራዎች ጨርሰን operational ማድረግ እና ከፍተኛ ውጤት ከተመዘገበው አንድ ስራ እሱ ነው። ሌላው የግድቡን ጎንና ጎን ከፍ ማድረግ፣ እንደዚሁም የግድቡን ማዕከለኛ አካል ከነበረበት ቦታ ቅድም እንዳልኩኝ ጀነሬተሮቹን ሊያንቀሳቅስ በሚችል ከፍታ ላይ ማድረስ፣ እነኚህ ትላልቅ ስራዎች ተሰርተዋል። ከዛም በላይ ውሃ በምንይዝበት ጊዜ የውሃ መቀባበያ አሸንዳዎች አሉ። ከግድቡ ውሃ ይወጣና ወደ ጀነሬተር ይደርሳል። እነኚህ ወደ 8 ሜትር ዲያሜትር ያሏቸው የውሃ ማቀባበያዎችን በራቸውን በተቻለ መጠን አሳክቶ መጨረስ፣ እሱ ባይሳካ፣ እሱ ባይጠናቀቅ ውሃውን መያዝም አይቻልም። ስለዚህ እነሱ ወደ 22 የሚሆኑ ትላልቅ በሮች ናቸው። 8 ሜትርን ማለት ሶስት ፎቅ መዝጋት የሚችል በር እንደማለት ነው። እነዚህን ሰርተን ሁለተኛ ደግሞ ወደ ተርባይን የሚመጣው ግንዶች ይዞ ይመጣል። ውሃው ያገኘውን ሁሉ ነው። እነኚህ ወደ ተርባይን ጋር ደርሰው እንዳይጎዱም trash rack የምንለው እነኚህን ግንዶች የሚያስቀር ስራዎች ተሰርተዋል። በሌላ አንጻር ውሃው በሚወርድበት ጊዜ፣ ኃይል ለማመንጨት በሚያመችበት ጊዜ ደግሞ በምንሰራበት ጊዜ ውሃ መውጫው ላይ በሮች አሉ። እነዚህንም በሮች ማጠናቀቅ፣ ከዛ ውሃው ኃይል አመንጭቶ በሚወጣበት ጊዜ ደግሞ ወደ river course ኡ ወደ ወንዝ መሄድ ስላለበት እነኚህ ሁሉ ከፍተኛ ስራዎች የተሰሩበት አመት ነው። በግምት ከ700 ሺህ እስከ 1 ሚሊዮን የሚሆን ኮንክሪት ስራዎች የተከናወኑበት ነው። ብዙ የ earth moving ስራዎች የተሰሩበት አመት ነው እና ከምን ጊዜውም በላይ ከፍተኛ በዚህ ፕሮጀክት ከምን ጊዜ በላይ ከፍተኛ ስራ የተሰራበት አመት አለ ቢባል እንደኔ ይህን አመት ነው። እና ያው በመንግስት፣ በመከላከያ ሰራዊት፣ በኢትዮጵያ ሕዝብ እንደዚሁም ፕሮጀክቱ ላይ በተሰማሩት ይሄ ግን መሳካት ችለዋል። በዚህ አመት ውስጥ ከፍተኛ ስራ ተሰራ ቢባል ግን ተግዳሮቶች፣ ብዙ ተግዳሮቶችን አልፈናል ነው። አንደኛ እንደሚታወቀው ከጸጥታ ሁኔታ፣ ሁለተኛ ሲሚንቶ እንኳን እዚህ አጓጉዘን ለማድረስ ከፍተኛ ፈተና ነበር። ኮንትራክተሮች ራሳቸው ላይ፣ በዚህ ስራ ላይ የተሰማሩት ኮንትራክተሮች ላይ የማስፈራራት ዘመቻዎች የሚካሄዱበት፣ የነበረ አመት ነው። እንደሚታወቀው የኮቪድ አለ። ሰዎችን እንደ ልብ አጓጉዘን ማምጣት አልቻልንም። ስለዚህ እነኚህ ሁሉ ተግዳሮቶች እያሉ ነው በዚህ አመት ይህ ውጤት ሊመዘገብ የቻለው። እንግዲህ የመጨረሻ የህዳሴ ግድብ ዓላማ ምንድን ነው? ግድቡን አጠናቅቆ በ13ቱ ጄኔሬተሮች ኃይል ማመንጨት ነው። ስለዚህ አሁን ቀጣይ ስራዎቻችን ግድቡን በዚህ አመት፣ በቀጣይ አመት እና በሚቀጥሉት አመታት ግድቡን የመጨረሻ ደረጃ ላይ ማድረስ፣ ሁሉንም ተርባይኖች እና ጄኔሬተሮች ተክለን ፈትሸን ስራ ለማስገባት ነው። እንግዲህ እነኚህ ስራዎችም ብዙ ናቸው። አሁን ለጊዜው ከቅድመ ኃይል ማመንጫ ጋር የተያያዘ ሁለት ጄኔሬተሮችን ነው እየተከልን ያለነው። ከዛ በኋላ 11 ተርባይን ጄኔሬተሮችን መትከል አለብን። ለዚህ የሚረዱ የሲቪል ስራዎች መሰራት አለባቸው። ኤሌክትሮሜካኒካል ስራዎች መሰራት አለባቸው። አሁን ከግማሽ መንገድ በላይ ሄደናል። ግን ውጤቱ ስራውን ማጠናቀቅ ስለሆነ የተጀመረውን ስራ በጋራ እንደጀመርን በጋራ ሆነን ለማጠናቀቅ የእያንዳንዱ ዜጋ፣ እያንዳንዱ ኢትዮጵያዊ ድርሻ ስላለው ድርሻውን እንዲወጣ በአክብሮት እጠይቃለሁ። ይሄ ፕሮጀክት በብዙ ተግዳሮቶች የታጠረ ፕሮጀክት ነው። ይሄን ተግዳሮቶች ሁሉ በተቻለ መጠን በመንግስት፣ በሁሉም አካላት ርብርብ ለዚህ ደረጃ ደርሷል። ቀሪ ስራችን አንድ ላይ ሆነን ሁላችንም፣ ተግዳሮቶች ይኖራሉ። አሁንም የበለጠ ተግዳሮቶች ይኖራል። ጉዳት የማያስከትል ነው። አሁን ሁለተኛው የውሃ ሙሊት፣ የመጀመሪያው የውሃ ሙሊት ጉዳት የማያስከትል ነው። ኢትዮጵያ ከምታበረክተው 10% እንኳን የማይሆን ውሃን መያዝ አትችሉም የሚልበት ደረጃ ነው። 20% የሚሆን አትይዙም የሚልበት ደረጃ ነው። ስለዚህ ብዙ ዓለምን mobilize ለማድረግ ተሞክሯል። ግን ጥንካሬያችን፣ አንድነታችን እና ቁርጠኝነታችን ግን ለዚህ ደረጃ አድርሶናል። ይሄ እንዲቀጥል እና የመጨረሻ ውጤት ላይ እንድንደርስ እያንዳንዳችን የሚፈለግብንን አስተዋጽኦ እንድናበረክት በአክብሮት እጠይቃለሁ። እግዚአብሔር ከኛ ጋር ነው። ፕሮጀክቱ ግንባታው ይቀጥላል፣ ፍጻሜ ላይ ይደርሳል።
የዛሬ ዓመት ከነበርንበት እስካሁን ያው በርካታ ስራዎች ተሰርተዋል። ይሄኛውም አሁን ያለንበት ደረጃ የውሃ የመያዙም ይሁን የኃይል ማመንጫው ግንባታ ሂደት በጥሩ ሁኔታ ሲከናወን ቆይቶ አሁን ላይ ያው እንዳየነው የሙሌቱ ስራ ተከናውኗል። በዚህም እጅግ በጣም ደስ ብሎናል። እዚህ ደረጃ ላይ መድረሱንም በማየታችን ሁሉም ሰራተኛ በጣም ደስ ብሎታል። እና እንግዲህ ያው በቀጣይም ያው የኃይል ማመንጨት የቅድመ ኃይል ማመንጨት ስራዎች ጋራ በተያያዘ ስራዎች እየተከናወኑ ይገኛሉ። አሁን ላይ ባለንበት ደረጃ የ unit 10 የምንለው የ turbine runner installation እና shaft ተጠናቋል። እንደዚሁም የጄኔሬተር part ደግሞ rotor የምንለው ተጠናቋል። እንደዚሁም stator ኡ ተጠናቋል እና ሌሎችም ተዛማጅ ስራዎች ከ unit ኡ በተጨማሪ ሌሎች ተዛማጅ የ balance of plant እና የ high voltage ስራዎች አሉ። እነሱም side by side እየሄዱ ነው ያሉት። እንግዲህ ያው ከዚህ በኋላ ተጨማሪ effort ኦችን አድርጎ ያው በቶሎ አጠናቆ ለማስገባት እየተሰራ ነው ያለው ማለት ነው። አሁን ያለበት እንደሚታወቀው አንድ የኃይል ማመንጫ unit ከተርባይን ጄኔሬተሮቹ ውጪ ሌሎች ተዛማጅ system ኦች አሉት። እንደ አንድ ኃይል ማመንጫ ጣቢያ ለማመንጨት ከውሃውን ከማስተላለፍ፣ ከተያዘው ውሃ ላይ ወደ ተርባይኑ ከማስተላለፍ ጀምሮ ያሉት structure ኦች መጠናቀቃቸውን ማረጋገጥ ያስፈልጋል። ከዛ ወደ ተርባይኑ በምንመጣበት ጊዜ ደግሞ የተርባይን ጄኔሬተር ተከላ ነው ያለው። Right now እሱ ስራ ነው እየተከናወነ ያለው እና እሱ ያለበት ደረጃ አሁን ቀደም ብዬ እንደገለጽኩት የተርባይን ተከላው አልቋል። Runner፣ ዋናው runner የምንለው አልቋል። ከእሱ ጋር የሚያያዘው shaft ም እንደዚሁ install ሆኗል። በተጓዳኝ የጄኔሬተር part የምንላቸው rotor ኡና stator ኡም ተጠናቀዋል። ስለሆነም እነዚህ ቀሪ ቀሪ የሚቀሩት ስራዎች ሌሎች የ system ላይ ያሉ ስራዎችን ማጠናቀቅ ይሆናል። ለዚህ unit መስራት የሚያስፈልጉ ሌሎች ስርዓቶች አሉና እነሱን ስርዓቶች የማጠናቀቅ ስራዎች ይኖራሉ። Plus የጄኔሬተር part ኡንና የተርባይን part ኡን በአንድ ላይ የማገናኘት ስራዎችም ያው እየተሰሩ ነው ያሉት ማለት ነው። እነዚህ ስራዎች ናቸው የሚቀሩት። ያው በአጭር ጊዜ ውስጥ ለማስገባት ነው እየተረባረብን ያለ ነው። እንግዲህ ያው በርካታ challenge ኦች ይኖራሉ። ያው ቴክኒካዊ የሆኑ challenge ኦች ያጋጥማሉ በተርባይን ተከላ ላይ። እንደሚታወቀው ይሄ አሁን የመጀመሪያው unit ነው። ስለዚህ በርካታ እንደ learning curve ም ስለሆነ ከዚህ በኋላ ያሉት ስራዎች ፈጥነው አልቀው ቶሎ ወደ ስራ የምንገባበት ሁኔታ ይኖራል። አሁን ከ early generation ኦቹም ውጪ የሌሎችም unit ኦች ስራዎች በተጓዳኝ እየተከናወነ ነው ያለው። እንግዲህ እቃዎችም ለዚህ የተርባይን ጄኔሬተር እቃዎችም ሌሎችም component ኦች በአብዛኛው site ላይ ደርሰዋል። ስለዚህ ጎን ለጎን ከ early generation ኑም ውጪ በ normal unit ኦች የምንላቸው ቀሪዎቹንም unit ኦች በግራም በቀኝም የኃይል ማመንጫ ጣቢያዎች እየተከናወኑ ነው የሚገኙት። ስለዚህ ከ early generation ኑ በተጓዳኝ ሌሎችም የ normal unit ኦችን progress እንደዚሁ aggressively መከታተል የሚፈልግ ስራ ነው። በዚህ ሁኔታ ላይ ነው ያለው። በቀጣይነት እንግዲህ የሚኖሩት ያው የመጀመሪያው ፊት ለፊታችን ያለው የቅድመ ኃይል ማመንጫ ጣቢያዎቹን መስመር ላይ አስገብቶ የኤሌክትሪክ ኃይል ማመንጨት ነው። ለዛ የሚያስፈልጉ ዝግጅቶችን በአፋጣኝ ማከናወን ነው። እነሱ ላይ ነው primary focus ኡ። ከዛ በኋላ በሁለተኛው ደግሞ ለቀጣይ ሙሌት የሚያስፈልጉ ስራዎች እንዲሁም ለቀጣይ unit ኃይል ማመንጨት የሚያስፈልጉ ሁኔታዎችን እያዩ እና እየፈተሹ challenge ኦቹንም በአግባቡ ቀደም ብሎ በማየትና በመፈተሽ እና በማስተካከል ቶሎ የሚገቡበትን ሁኔታ ያው በጎን ለጎን እየሰራን እንቀጥላለን ማለት ነው።
ደስታችን እንደ ማንኛውም ኢትዮጵያዊ ወደር የለውም። ለዚህ ስኬት ደግሞ የኢትዮጵያ ሕዝብ ከጫፍ እስከ ጫፍ ተነቃንቆ እውን እንዳደረገው ሁሉ መከላከያ ሰራዊቱም የአንድ ክፍል ሳይሆን ከሁሉም የሁሉም ድምር ውጤት ነውና እዚህ ላይ ማንኛውም የጸጥታ ችግር ሳይፈጠር በአግባቡ ግዳጁን ተዋጥቶ ለዚህ የበቃበት ነው። ስለዚህ እጅግ ከሚገባው በላይ ደስተኛ ነን። ለቀጣይም ቢሆን ምናልባችም የኢትዮጵያ ሕዝብ ያሰበውን ያለመውን ምንጊዜም እንዳሳካ ነው፣ እያሳካም ያለ ነው። ቀጣይም ይሳካል። ይሄ ማለት ደግሞ የእኛ ሰራዊት እንደ ሰራዊት ማንኛውም ነገር እንቅፋት ሳያጋጥመው የሕዝብን አደራ በመሸከም እውን እናደርሰዋለን የሚል ግምት አለኝ። የኢትዮጵያ ሕዝብ መቼውንም ሰግቶ አያውቅም። በራሱ ይተማመናል፣ በእኛ በልጆቹ ይተማመናል። ስለዚህ መቼውንም ሊተማመን ይገባል። በየትኛውም ምንም አይነት ነገር ሊፈጠርም አይችልም። ስለዚህ ሕዝባችን በደጀን ሆኖ የሚያደርገውን ማበረታታት፣ የሚያደርገውን ሞራል፣ የሞራል ስንቅ መቀጠል መቻል አለበት። በእኛ የሚተማመነውን ያህል እስካሁን ቀጣይም በመተማመን ምንም ሀሳብ እንደማይገባው ሊገባውም እንደማይገባ ለመግለጽ እፈልጋለሁ።
እኔ በግሌ እንደ አንድ ኢትዮጵያዊ እና እንደ መከላከያ ሰራዊት ሁለት ድርብ ደስታ ነው። ምክንያቱም አንደኛ ሙሌቱ በመሙላቱ፣ ሁለተኛ ደግሞ እዚህ ተሳታፊ በመሆኔ ይሄ ድርብ እጥፍ ያደርገዋል ለእኔ። ስለዚህ ቀጣይ ደግሞ የመከላከያ ሰራዊት ሚና እስከ ከዚህ ቀደሙ እንደ ከዚህ ቀደሙ ሁሉ በጸጥታውም በአቅራቦቱም የተለያዩ ተሳትፎዎችን በማድረግ እስከ ሕይወት መስዋዕትነት በመክፈል ሀገራችን የምትደርስበት ደረጃ ላይ ይሄ ግድብ ስኬታማ እስከሚሆን ድረስ እንቀጥልበታለን ማለት ነው።
ይህ ግድብ እስከ ዛሬ ድረስ በቃ ፈተና የሆኑ ህይወቶችን አሳልፈናል። ብዙ በጫካ፣ ብዙ በኮምፔ እጀባ፣ በቃ የተለያዩ ለደህንነት ለሰራተኞች ምንም አይነት ጥቃት እንዳይደርስ ብዙ አስተዋጽኦ አድርገናል ብለን እናስባለን። እስከ መቼውም ቢሆን በቃ ለኢትዮጵያ ለሀገሬ እኔ ብሞት እስከ መቼውም የኢትዮጵያ ሕዝብ እኔ ሙቼ የወንድሞቼ አልፎላቸው ኢትዮጵያ ከጨለማ ወጥታ ወደ መብራት እንድትሄድ በቃ መልካም ምኞቴ ነው። ከዚህም በኋላ እስከ ህይወት ፍጻሜ ድረስ ከኢትዮጵያ ጎን እንደምቆም ቃል ገባለሁ።
ብዙ መስዋዕትነት የከፈልንበት ነው። ለቀጣይም ብዙ መስዋዕትነት የምንከፍልበት ጉዳዮች አሉ እና ሁለተኛ ሙሌት ሲሞላ በጣም ብዙ መስዋዕትነትንም ከፍለናል እዚህ በመሆናችንም እና ምዕራብ ዕዝ ነን እና እዚህ ግዳጅ ላይ ነን ያለ ነው። በግዳጅ ሁኔታም በጣም ጥሩ ተልእኮንም ተዋተናል እና ለሚቀጥለውም ራሳችን እስከ መስጠት ድረስ ብዙ ነገሮችን የምንቀጥልበት ሂደቶች አሉ እና አሪፍ ነው እና ሞላ ኢትዮጵያ ሕዝቡን እንኳን ደስ ያላችሁ ልልም ይፈልጋለሁ።